ለተለያዩ የ online platform ኦች ክፍያ ለመፈጸም ማስተር ካርድ እንዲሁም ቪዛ ካርድ ለተቸገራችሁ ሰዎች ይህ ቪዲዮ ለእናንተ ነው። በዚህ ቪዲዮ መጨረሻ ማስተር ካርድ እንዴት አውጥታችሁ በዛ ማስተር ካርድ international የሆነ payment legally መክፈል የምትችሉበት፣ እንዲሁም ደግሞ ወደዛ ማስተር ካርዳችን በኢትዮጵያ ብር ዶላር ገዝተን እንዴት መሙላት እንችላለን የሚለውን የማሳይበት ቪዲዮ ነው። ይህንን ቪዲዮ እስከ መጨረሻ የተከታተለ ሰው በኢትዮጵያ ብር ዶላር ገዝቶ international account ከፍቶ በዚህ international account ማስተር ካርድ ወይም ቪዛ ካርድ በመውጣት ለአሊባባ፣ ለሼን እንዲሁም ደግሞ ለአማዞን፣ ለተለያዩ የኦንላይን ክፍያዎች በነፃነት ክፍያው መፈጸም የሚያስችልበትን መንገድ እዚህ ቪዲዮ መጨረሻ ላይ በደንብ ማግኘት ይችላል ማለት ነው። ሰላም፣ እንዴት ናችሁ? እኔ መንሱር ነኝ። ይህ ደግሞ የኔ ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ጠቃሚ ቁም ነገር ያላቸውን ነገሮች ወደ እናንተ የማደርስበት ዩቲዩብ ቻናል ነው። ከእናንተ የሚጠበቀው ይህንን ዩቲዩብ channel like፣ subscribe እንዲሁም share በማድረግ ለወዳጅ ቤተሰቦቻችሁ ማድረስ፣ እንዲሁም ደግሞ ቪዲዮዎቹን ጠቃሚ ሆኖ ስታገኟቸው የ ring button ኑን በመጫን ሁልጊዜ እንደዚህ አይነት ቪዲዮ ሲሰራ ለእናንተ notification እንዲያደርሳችሁ ማድረግ ነው። በዛሬ ቪዲዮ እንዴት internationally የሚሰራ ቪዛ ካርድ እንዴት ማውጣት እንችላለን፣ እንዲሁም ደግሞ ይህን ያወጣነውን ቪዛ ካርድ በኢትዮጵያ ብር እንዴት ዶላር መሙላት እንችላለን፣ የሞላነውን ዶላር ደግሞ ለምንፈልገው ክፍያ እንዴት መጠቀም እንችላለን የሚለውን ቀለል አድርጌ የማሳያችሁ ቪዲዮ ነው። ቪዲዮን እስከ መጨረሻው ተከታተሉ። በቀጥታ ወደ ቪዲዮ እንግባ።
በቅድሚያ ስልካችንን እንከፍታለን። ስልካችንን ከከፈትን በኋላ ሳምሰንግ የምትጠቀሙ ሰዎች Play Store ላይ በመግባት፣ እንዲሁም ደግሞ የአይፎን ወይም iOS ምርቶችን የምትጠቀሙ ሰዎች ደግሞ App Store ላይ በመግባት ለቪዛ ካርዱ የሚያስፈልገንን application download እናደርጋለን ማለት ነው። ስለዚህ App Store ላይ እንገባለን። App Store ላይ ከገባን በኋላ search bar ኡ ላይ በመሄድ አንድ application download እናደርጋለን። እሱም application ቢትኖብ ይባላል። BITNOB ብላችሁ search ማድረግ ትችላላችሁ። ስለዚህ ቢትኖብ application search ካደረግን በኋላ search ኡ ሲጨርስ ቢትኖብ ብሎ የአረንጓዴ ሎጎ ያላት፣ አረንጓዴ ክብ ክብ ሎጎች ያሉት የፋይናንስ application ቢትኖብ ፋይናንስ ብሎ ያመጣልናል ማለት ነው። ስለዚህ ይህንን application download ታደርጉታላችሁ ማለት ነው። ስለዚህ application download አድርጋችሁ ከጨረሳችሁ በኋላ በቀጥታ እዛው ላይ application open እናደርጋለን። So application ኑ ከከፈተልን በኋላ የመጀመሪያ dashboard page ኡ ላይ የምናገኘው ነገር account ላላችሁ ሰዎች ኢሜይል ወይም username እንዲሁም ደግሞ password በማስገባት ወደ account ኣችሁ መግባት ትችላላችሁ ይላል። እኛ ግን አዲስ ተጠቃሚ፣ ከዚህ በፊት account የሌለን ሰዎች ስለሆንን እዚህ ጋር new user ወይም ደግሞ sign up የሚል አማራጭ አለ። ስለዚህ እሱን click እናደርጋለን ማለት ነው። ስለዚህ new user ወይም sign up የሚለው dashboard ኡ ስንገባ account create ለማድረግ የሚያስፈልጉንን information ኖች እንድንሞላ ይጠይቀናል። ስለዚህ ይህንን information ስትሞሉ ከመታወቂያችሁ government ID ወይም ደግሞ ፓስፖርታችሁ ጋር ተመሳሳይ መሆኑን check አድርጉ ይላል። ምክንያቱም በኋላ ለ verification መታወቂያ attach ስናደርግለት ስሙ የተለያየ ከሆነ verify አያደርግልንም ማለት ነው። ስለዚህ first name የሚለው ጋር የእኛን ስም በትክክል ከመታወቂያችን ጋር ተመሳሳይ አድርገን spelling ኡን እንሞላለን። Surname የሚለው ጋር ደግሞ የአባታችን ስም ፓስፖርታችን ላይ ወይም ደግሞ national ID ያችን ላይ እንዳለው አድርገን እንሞላለን። ስለዚህ ቀጣይ ኢሜይል ነው የምንሞላው። ኢሜይላችሁን ደግሞ እዚህ ጋር ትጽፋላችሁ ማለት ነው። ኢሜይል ስትጽፉ spelling አለመሳሳታችሁን check አድርጉ። ምክንያቱም በኋላ verification ሲላክ ችግር እንዳይፈጥር exactly ኢሜይሉን በትክክል መጻፋችሁን check አድርጉ። ኢሜይሉን በትክክል መጻፋችሁ ሲረጋገጥ እዚህ ጋር ቀይ የነበሩት line ኖች ይስተካከላሉ። ለምሳሌ እዚህ ጋር የኔ ኢሜይል እንደዚህ ነው ብዬ ብተው "Please enter valid email" ይለናል ማለት ነው። ስለዚህ valid የሆነ ኢሜይል ማስገባታችሁን እዚህ ጋር prove ማድረግ ትችላላችሁ ማለት ነው። ስለዚህ ቀጣይ ሀገር እንሞላለን። Country እንደነገርኳችሁ በኢትዮጵያ ውስጥ ሆነን ነው ማውጣት የምንችለው። የተለያዩ ቦታዎች መሄድ አይጠበቅብንም። ስለዚህ ኢትዮጵያ የሚለውን option እንመርጣለን። ስለዚህ referral code ይላል። Referral code ይሄንን account እንድትጠቀሙ recommend ያደረጋችሁ ሰው ማን ነው ይላል። እዚህ ጋር የኔን ስም ማስገባት ትችላላችሁ። ስለዚህ በ small letter ምንም አይነት space ሳይኖረው መንሱር ሰኢድ፣ MENSUR SEID ብላችሁ referral code ሞልታችሁ next ወይም ደግሞ create password ማለት ትችላላችሁ ማለት ነው። እዚህ ጋር በጥንቃቄ እንድታዩት የምፈልገው ነገር password ሲሞላ minimum ስምንት character መሆን አለበት። ከነዚህ ስምንት character ኦች ደግሞ at least አንድ capital letter እንዲሁም ደግሞ አንድ small letter እንዲሁም ደግሞ ቁጥር እንዲሁም ደግሞ special character የምንላቸው at፣ comma፣ dot፣ underscore የምንላቸው ነገሮች መካተት አለባቸው ማለት። ስለዚህ እነዚህን ሙሉ ካላሟላ weak password ስለሆነ weak password ደግሞ ለፋይናንስ ወይም ደግሞ ገንዘብ ለሚቀመጥባቸው application ኖች recommend ስለማይደረግ application ኑ በራሱ አያሳልፈንም ማለት ነው። ስለዚህ እነዚህን ነገሮች ማሟላታችሁን እንዳትረሱ ማለት ነው። ስለዚህ እነዚህን ነገሮች አሟልቼ እኔ password ጻፍኩለት። እዚህ ጋር በተመሳሳይ ከላይ የሞላችሁትን password ከታች እንድትደግሙ ይጠይቃችኋል። Confirm ለማድረግ ያክል በድንገት የተሳሳተ spelling ካለ check ማድረጋችሁን ለማወቅ ያክል ይጠይቃችኋል ማለት ነው። ስለዚህ password ሞልታችሁ ስትጨርሱ እዚህ ጋር እንደምታዩትኝ ቅድም በነጭ የነበሩት at least eight character የሚለውን ይሰርዝልናል። Eight character አሟልተናል። አንድ upper case ስላለው upper case ኡን አሟልተናል። አንድ lower case ስላለው lower case ኡን አሟልተናል። አንድ number ስላለው ቁጥር ስላስገባው number ኡንም አሟልቻለሁ። አንድ special character ስላስገባው እነዚህ ነገሮች በሙሉ ስለተሟሉለት mark mark ያደርግልናል ማለት። ስለዚህ ይህንን ነገር ከጨረስን በኋላ የ confirm ምልክቷን ወይም ደግሞ check box ኧን click በማድረግ next email verification እንለዋለን። ስለዚህ email verification ከመሄዱ በፊት መጀመሪያ እኛ ሮቦት አለመሆናችን check ማድረግ ስለሚፈልግ puzzle ኡን እዚህ ጋር እቺን box እዚህ ጋር በተቀመጠችው ልክ ወስደን እኩል በኩል እናስቀምጣታለን ማለት ነው። ስለዚህ ይሄ ሲሆን እኛ ሮቦት አለመሆናችን check ያደርጋል ማለት ነው። ስለዚህ ይሄ ከሆነ በኋላ ራሱ load አድርጎ ወደ verification ኑ redirect ያደርገናል ማለት ነው። ስለዚህ በሞላችሁት ኢሜል እንደምታዩት one time OTP ይመጣላችኋል ማለት ነው። ስለዚህ እሱን OTP እዚህ ጋር እናስገባለን ማለት ነው። ስለዚህ ኢሜላችን ላይ በመሄድ one time OTP ን በመክፈት፣ የቢትኖብ verification የሚለየው ሌሎቹ 6 digit ቁጥር ምናምን ነው የሚያደርጉት። ቢትኖብ ግን በቁጥር በ spelling የተቀላቀሉ ስለሆነ one time OTP ው በተቻለ መጠን ኮፒ ብታደርጉት አሪፍ ነው። ምክንያቱም capital letter እና small letter ኡን አስተውሎ ለመጻፍ ስለሚያስቸግር እዛው ኢሜይሉ ላይ ያለውን ኮፒ አድርጋችሁ እዚህ ጋር paste ብታደርጉት ለእናንተም allow paste ትሉታላችሁ፣ ለእናንተም ቀላል ይሆናል። ስለዚህ ኮዶቹ በ30 ሰከንድ ውስጥ fail ስለሚያደርጉ እንደምታዩት አሁን ይሄ 12 11 10 እያለ የሚቆጥረው ኮድ ይሄ ደቂቃ ካለቀ በኋላ ይሄንን ኮድ ልጠቀም ብል አይሰራም ማለት ነው። ስለዚህ በተቻለ መጠን በፍጥነት ከኢሜይላችሁ ላይ ያወጣችሁ ኮዱን ለማስገባት ሞክሩ ማለት ነው። ስለዚህ እዚህ ጋር sign up successfully፣ account ኡ በስነ ስርዓት ተከፍቷል። እንዲሁም ደግሞ successfully verified email፣ ኢሜይላችሁ successfully verified ሆኗል ማለት ነው። ስለዚህ go to home ትሉትና ወደ application ኑ ያስገባችኋል ማለት። ስለዚህ እዚህ ጋር account ከፍተን ጨርሰናል ማለት። ስለዚህ account ከፍተን ከጨረስን በኋላ እዚህ ጋር እንደምታዩት የመጀመሪያ የሚያሳያችሁ ምንድነው? USD ብሎ balance ነው። ምን ያክል ብር አላችሁ። ደግሞ እንዲሁም ደግሞ በቢትኮይን ካላችሁ ቢትኮይን ምን ያክል ቢትኮይን አላችሁ። እኛ የምንፈልገው እዚህ ጋር ወደዚህ ብር ካርድ ለመሙላት ከተፈለገ deposit እንለዋለን። ስለዚህ deposit የሚለውን በኋላ እናየዋለን። ስለዚህ አሁን ቀጥታ ከዚህ በኋላ የምንፈልገው እኛ ማነው internationally accepted የሆነ ለተለያዩ ክፍያዎች የምንጠቀመው ቪዛ ካርድ ማውጣት ነው የምንፈልገው። ስለዚህ ቪዛ ካርዱን ለማውጣት እዚህ ጋር ካርድ የሚል option አለ ማለት ነው። ከታች quick links የሚለው ጋር ካርድ የሚል option አለ። ስለዚህ ካርድ የሚለውን option click እናደርገዋለን። ስለዚህ ካርድ የሚለውን click ስናደርግ የሚጠይቀን ምንድነው? Create virtual card፣ virtual card ነው create ልናደርግ ያለ ነው። ስለዚህ ምን ማለት ነው? እነዚህ ሁለት የካርድ type ኦች አሉ። አንደኛው physical card የምንለው ነው። ሁለተኛው ደግሞ virtual card የምንለው ነው። Physical card እንደ ATM plastic printed የሆነውን ካርድ ይዘን በተለያዩ POS ማሽኖች፣ በተለያዩ ቦታዎች ክፍያ እየከፈልን የምንጠቀምበት physical card ይባላል። Virtual card የምንለው ደግሞ prepaid ነው። Virtual card ኣችን ላይ ገንዘብ load ካደረግን በኋላ የክፍያ ቁጥሮች ይሰጡናል። እነዚህን የክፍያ ሚስጥር ቁጥሮች ብቻ በመያዝ በተለያዩ online platform ኦች እነዛን ቁጥሮች በማስገባት ከ virtual card ኣችን ገንዘብ እየተቆረጠ እንዲከፈል ማድረግ ማለት ነው። ስለዚህ እኛ የምንፈልገው virtual card ስለሆነ create virtual card የሚለውን click እናደርጋለን ማለት ነው። ስለዚህ virtual card create ለማድረግ መጀመሪያ KYC verification መጨረስ አለባችሁ ወይም ደግሞ account ኡን verify ማድረግ አለባችሁ ይላል ማለት ነው። ስለዚህ ምን እናደርጋለን? Start verification እንለዋለን ማለት ነው። ስለዚህ verification ስናስገባ እዚህ ጋር ስልክ ቁጥር እንድናስገባ ይጠይቀናል ማለት ነው። ስለዚህ ከፈለጋችሁ ሳፋሪ፣ ከፈለጋችሁ ደግሞ ኢትዮ ቴሌኮም ማስገባት ትችላላችሁ። እኔ እዚህ ጋር ስለዚህ verification code ኡን ለማግኘት receive OTP via WhatsApp ትሉታላችሁ ማለት። ስለዚህ OTP የሚላክላችሁ በዋትስአፕ ስለሆነ receive OTP via WhatsApp ትሉታላችሁ ማለት። ስለዚህ ይሄ ስልክ ቁጥር ዋትስአፕ ላይ የተከፈተበት መሆን አለበት ማለት ነው። ስለዚህ እናደርጋለን proceed እንለዋለን ማለት። Proceed ስንለው automatically ቢትኖብ chat ን contact ማድረግ ትፈልጋላችሁ፣ ዋትስአፕን open ላድርገው፣ አዎ ክፈቱ ትሉታላችሁ ማለት። ስለዚህ application ኑን open አድርገው የዋትስአፕ የ chat bot ላይ አድርጎ ያስቀምጥላል ማለት። ስለዚህ message እንለዋለን። ስለዚህ message ላይ ከገባን በኋላ እዚህ ጋር ራሱ by default request OTP የሚል message ተጽፎ እናገኘዋለን። እሱን send እናደርገዋለን ማለት። ስለዚህ OTP request ያደርጋቸዋል ማለት ነው። እነሱ OTP code ኡን ካስገባችሁ በኋላ በቀጣይ የ document type ኣችሁ እንድትመርጡ ይጠይቃችኋል። ፓስፖርት ነው፣ national ID ነው ወይስ መንጃ ፍቃድ ነው ያላችሁ የሚል ሶስት option አለው። የመንጃ ፍቃድን option ባትጠቀሙት recommend አደርጋችኋለሁ። ምክንያቱም አብዛኛው እኛ ሀገር ውስጥ ያሉት መንጃ ፍቃዶች በአማርኛ ወይ ደግሞ በሌላ ቋንቋ የተጻፉ ስለሆኑ፣ እንግሊዘኛ ቋንቋ ብቻ ስለሌላቸው መንጃ ፍቃዶቹ ብዙ ጊዜ ስለሚያስቸግሩ national ID ወይም ደግሞ ፓስፖርት ያላችሁ ሰዎች እሱን option ብትመርጡ መክራችኋለሁ ማለት። ስለዚህ ከመረጣችሁ በኋላ document ኡን እዛው ላይ ፎቶ ማንሳት ትችላላችሁ። ጋላሪ ላይ ያለውን ፎቶ upload ማድረግ ትችላላችሁ። ስለዚህ ከሁለቱ አንዱን አማራጭ መርጣችሁ upload ካደረጋችሁለት በኋላ ፎቶን ወዲያውኑ liveness check ይጠይቃችኋል። Liveness check ማለት ምን ማለት ነው? በካሜራ ፊት ለፊት upload ያደረጋችሁት document ኡ ላይ ያለው ሰው እና እናንተ exactly እናንተ መሆናችሁን ጣታችሁን ሁለት ጣታችሁን እያሳያችሁ ወይም ደግሞ አንድ አይናችሁን በአንድ እጃችሁ ሸፍናችሁ በግራ እጃችሁ የግራ አይናችሁን ሸፍናችሁ ሰልፊ ፎቶ ላኩ ብለው የካሜራ ፎቶ ይልኩላችኋል። ስለዚህ እሱን እዛው ላይ ፎቶ shoot በማድረግ submit ታደርጋላችሁ ማለት። ስለዚህ ከ24 ሰዓት በኋላ ካርዱ ተፈቅዶላችሁ ታገኙታላችሁ ማለት። ስለዚህ ከ24 ሰዓት በኋላ ወደ ቢትኖብ application ትመለሱና create ባደረግንበት ኢሜይል እና password ወደ account ኣችን፣ ወደ ቢትኖብ account ኣችን በመመለስ ካርዳችን መለቀቅ አለመለቀቁን፣ ችግር ካለ ካርዳችሁ cancel ሆኗል ይሉናል። ችግር ከሌለ ደግሞ login ስናደርግ ሁልጊዜም እንደሚለው welcome to your account ይላል ማለት ነው። ስለዚህ ወደ account ኣችን sign in ስናደርግ ሁልጊዜም ቢትኖብ login ስናደርግ successful login አድርጋችሁ የሚል notification በኢሜይላችን ይልካል ማለት ነው። ስለዚህ account ኣችን ላይ ከገባን በኋላ ቀጣይ check የምናደርገው cards የሚለው ጋር እንገባለን ማለት። ስለዚህ Cards የሚለው ጋር ስንገባ ካርዳችን ካልተለቀቀ ካርዳችሁ አልተለቀቀም ይለናል። ነገር ግን የኔ ካርድ እዚህ ጋር ስለተለቀቀ ስሜን እና የካርዱ መጨረሻ digit ያሳየናል። ስለዚህ ለክፍያ የምንጠቀመው ሙሉ information ለማግኘት ምን እናደርጋለን? እዚህ ጋር view card detail የሚለውን click፣ ስለዚህ የመጀመሪያ full name ኣችን ይሰጠናል ማለት ነው፣ ስማችን። ስለዚህ የመጀመሪያ full name ኣችን ይሰጠናል። ስለዚህ እከሌ እከሌ ብሎ እስከ አያታችን ይሰጠናል። ቀጣይ card number ነው። እነዚህ information ኖች ሌላ ቦታ ኦንላይን ክፍያ ስንከፍል የምናስገባቸው information ኖች ናቸው። ለምሳሌ የ AliExpress ኡን ቪዲዮ አይታችሁት ከሆነ የ AliExpress ኡ ቪዲዮ ላይ ቪዛ ካርድ ሳስገባ ያስገቧቸው information ኖች በሙሉ እነዚህ ናቸው። ለምሳሌ ስለ AliExpress እቃ ማዘዝ የሰራሁትን ቪዲዮ YouTube ላይ ገብታችሁ ማየት ከፈለጋችሁ እዛ ቪዲዮ ላይ ብታዩ ይህንን card detail ሞልቼ እቃ order ሳደርግ ማየት ትችላላችሁ ማለት ነው። ስለዚህ ይህንን 16 digit ቁጥር ሙሉ በሙሉ በጥንቃቄ በመያዝ፣ እንዲሁም ደግሞ በጣም ሚስጥራዊ ቁጥር ስለሆነ card detail ላይ ያሉ information ኖችን በጥንቃቄ ያዟቸው። ይህንን card detail ያወቀ ሰው ማንኛውም ሰው በእናንተ account የሚፈልገውን አይነት ግዢ መፈጸም ይችላል ማለት ነው። ስለዚህ የገንዘብ ጉዳይ ስለሆነ በጥንቃቄ ይህንን information መያዛችሁ እንዳትረሱ። ስለዚህ ይህን 16 digit ቁጥር ኮፒ እናደርጋለን። ከዛ ቀጣይ expire date ነው። ስለዚህ በ06 2027 expire ያደርጋል የኔ ካርድ፣ የእናንተ ደግሞ የተለየ ነው ይችላል። ስለዚህ ይህንን expire date copy ታደርጋላችሁ። ቀጣይ CVV ነው። CVV ውም ደግሞ ሚስጥራዊ ቁጥር ነው። እሱ ቁጥር አይነገርም። እነዚህን ቁጥሮች ትይዛላችሁ ማለት። ስለዚህ እነዚህ ሶስቱን digit ከያዛችሁ በኋላ አንዳንድ ቦታ ላይ የኦንላይን ክፍያ ስትሞሉ billing address እንድታስገቡ ይጠይቃችኋል ማለት። ስለዚህ የቢትኖ በጣም ትልቁ advantage ለምሳሌ የ Bybit ን Mastercard ሌላ ቪዲዮ ሰርቼላችኋለሁ። ቪዲዮ description ላይ ማግኘት ትችላላችሁ። እዛ ጋር ብትሄዱ billing address አይሰጥም። Mastercard ላይ billing address የለም። ስለዚህ billing address እና zip code ለሚጠይቁ ለአንዳንድ platform ኦች ቪዛ ካርድ በጣም ቆንጆ አማራጭ ነው ማለት። ስለዚህ billing address ኣችሁን እዚህ ጋር እንደተቀመጠው comma ውን፣ dot ኡን፣ capital letter ኡን፣ small letter ኡን ሳትረሱ street number ኡን እያንዳንዱ ሙሉ በሙሉ እዚህ ጋር ኮፒ በማድረግ billing address ትሞላላችሁ። ከዛ postal zip code አለ። እነዚህ ኮዶች ራሱ ነው generate የሚያደርግልን። ስለዚህ ይህን postal zip code ም copy በማድረግ እነዚህ ሙሉ information ኖች እዛ platform ላይ ወስደን paste አድርገን በመሙላት ሙሉ በሙሉ ክፍያው መፈጸም እንችላለን። ስለ AliExpress የሰራሁትን ቪዲዮ ለማየት ከፈለጋችሁ link ኡን description ላይ እንዲሁም ደግሞ top ላይ አስቀምጥላችኋለሁ። እዛ ቪዲዮ ላይ ሄዳችሁ የቪዛ ካርድ attach አድርጌ እንዴት እንደምገዛ ሙሉ በሙሉ በቀላሉ እዛ ጋር ማየት ትችላላችሁ። ቪዲዮውን check ማድረግ እንዳትረሱ። ስለዚህ የ card detail ኣችሁን በዚህ መንገድ ታገኛላችሁ ማለት ነው። ስለዚህ ከዚህ በኋላ ቀጣዩ ጥያቄ የሚሆነው ምንድነው? ካርድ አለን፣ account አለን። ነገር ግን ወደዚህ account እንዴት ብር እናስገባለን? ለምሳሌ አሁን እኔ እዚህ ጋር 0.32 ዶላር ነው ያለው፣ ደግሞ 30 ሳንቲም አካባቢ ነው ያለው። ስለዚህ ይሄንን ብር እንዴት እንጨምርበት ነው። ስለዚህ ይሄንን ብር ለመጨመር ወይም ደግሞ ወደ ካርዳችን ብር፣ ወደ account ኣችን ብር ለመሙላት መጀመሪያ፣ ስለዚህ procedure ኡ ምንድነው? መጀመሪያ account ኣችን ላይ ብር ይሞላል ማለት። ስለዚህ account ኣችን ላይ ብር ከተሞላ በኋላ ቀጣይ ወዴት ብር ይሞላል? ከ account ኣችን ቀጥሎ ወደ ካርድ ብር ይሞላል። ለምሳሌ አሁን account ኤ ላይ 32 ሳንቲም አለ፣ ካርዴ ላይ ደግሞ 12 ሳንቲም አለ። ስለዚህ መጀመሪያ account ኣችን ላይ ብሩ ይሞላል። ከዛ በኋላ እዚህ ጋር በመምጣት card top up በማለት ወደ ካርዳችን እንሞላለን ማለት። ስለዚህ ሙሉ procedure ኡ ላሳያችሁ። ስለዚህ መጀመሪያ እናደርጋለን deposit የሚለውን option click እናደርጋለን። ስለዚህ በቀጥታ የ Binance application ኣችንን እንከፍታለን። Binance application ኣችን ከከፈትን በኋላ ስለዚህ P2P የሚለውን click በማድረግ P2P ጋር እንገባለን። P2P ማለት ምን ማለት ነው? Peer to peer ማለት ሲሆን person to person የሚል concept አለው። ምንድነው? አንድ ሰው ከአንድ ሰው ጋር መሸጥ ወይም ደግሞ አንድ ሰው ለአንድ ሰው መሸጥ ወይም ደግሞ አንድ ሰው ከአንድ ሰው መግዛት የሚችልበትን principle ብቻ የያዘ ብዙ ያልተወሳሰበ ነገር ያለው ነው። ስለዚህ እኛ ከሆነ ሰው ጋር የምንገበያይበት platform ነው ማለት ነው። ስለዚህ P2P ላይ ከገባን በኋላ ሁለት option አለው። አንደኛው buy ነው፣ ሁለተኛው sell ነው። ስለዚህ እኛ የምንፈልገው መግዛት ስለሆነ buy ላይ እንገባለን። Buy ላይ ካልን በኋላ እዚህ ጋር የምትገዙት currency ምንድን ነው? መግዛት የምትፈልጉት currency ምንድን ነው? ቢትኮይን ነው? USDT ነው? ምንድን ነው መግዛት የምትፈልጉት የሚለውን እዚህ ጋር ትመርጣላችሁ ማለት ነው። ስለዚህ ይህን ከመረጥን በኋላ እኛ የምንፈልገው USDT ስለሆነ USDT እንመርጣለን ማለት ነው። ስለዚህ USDT ን ከመረጥን በኋላ payment mechanism በምንድን ነው ክፍያው መፈጸም የምትፈልጉት? እኔ ለምሳሌ በቴሌብር ክፍያ የሚቀበሉ ሰዎችን ነው ምርጫ የማደርገው፣ ንግድ ባንክ ምናምን ስለሚያስቸግሩኝ። ስለዚህ ቴሌብር የሚለውን click አድርጌ confirm እለዋለሁ፣ ወይም ደግሞ all የሚለውን አማራጭ እንምረጥና ከዛ ውስጥ እኔ የምፈልገውን አማራጭ የያዘውን ሰው እመርጣለሁ። ስለዚህ payment የሚለውን ከጨረስን በኋላ ቀጣይ payment ኡን የምትፈጽሙት ወይም currency ው በምንድን ነው? ስለዚህ እኔ በኢትዮጵያ ብር ነው currency የምፈጽመው፣ ETB እላለሁ ማለት። ስለዚህ ETB ካልኩኝ በኋላ የመጀመሪያ ለምሳሌ የመጣልኝ ሰው ሱፐርፋስት የተባለው ሻጭ እዚህ ጋር green icon ኗን እንደምታዩት ኦንላይን መሆኑን ነው የሚገልጸው። ስለዚህ ይህ ሰው ከዚህ በፊት የሸጠው 100% success rate አለው፣ 100% achieve አድርጓል ማለት ነው ሰውየው። ስለዚህ 149 ብር ከ50 ነው 1 ዶላር የሚሸጠው ብሏል። እሱንም በቴሌ ብር ነው የምቀበለው። Minimum አንድ ሰው የ29 ሺህ ብር ዝቅተኛ ሊገዛኝ ይገባል። ከዛ በታች ከሆነ አልሸጥም የሚል restriction አስቀምጧል ማለት። ስለዚህ እሱን የ29 ሺህ ብር ነው መግዛት ስለማልፈልግ አሳልፈዋለሁ ማለት። ስለዚህ next እዚህ ጋር የ5 ሺህ ብር፣ የ3 ሺህ ብር፣ የ5 ሺህ ብር፣ የ3 ሺህ ብር፣ የ20 ሺህ ብር፣ የ5 ሺህ ብር፣ የ10 ሺህ ብር። ስለዚህ minimum limit ኡን አይተን እኛ የምንፈልገውን ያክል የሚይዘውን ሰው ተከትለን እሱ ጋር እኛ የምንፈልገውን ያክል የያዘውን ሰው search አድርገን እሱ ጋር እንገዛለን ማለት ነው። ስለዚህ ለምሳሌ እኔ እዚህ ጋር፣ ስለዚህ አሁን እዚህ ጋር ይሄኛው ቾሊ የተባለው ሻጭ ኦንላይን ነው፣ 99% success rate አለው። ይህንን ነገር በጣም check ማድረግ እንዳትረሱ። ብዙ ሳያውቁ ገብተው የሚያዝጉ ሰዎች ስለማይጠፉ ገንዘቡ ሄዶ ባይሄድም ግን በጣም ብዙ አድካሚ process ሊኖረው ይችላል እሱን ለማስመለስ። ስለዚህ በጥንቃቄ success rate ኣቸውን እዩ ማለት። ስለዚህ እዚህ ጋር 149 ብር ከ70 ነው 1 ዶላር የምሸጥልህ፣ minimum የ1000 ብር እሸጥልሃለሁ። ስለዚህ የክፍያ አማራጮች ደግሞ አዋሽ ይቻላል፣ ቴሌብር ይቻላል። ስለዚህ እኔ ቴሌብር ስለሆነ የምፈልገው ከሱ ገዛለሁ ማለት። ስለዚህ available ኡ 99.8 ዶላር አለው፣ almost 100 ዶላር አለው። እኔ የምፈልገው 20 ወይም ከዛ በታች ስለሆነ እኔ ከዚህ መግዛት እችላለሁ ማለት። ስለዚህ buy የሚለውን option click አደርጋለሁ ማለት። ስለዚህ buy የሚለውን option click ካደረጋችሁ በኋላ በኢትዮጵያ ብር የምን ያክል ብር ነው መግዛት የምትፈልጉት ወይም ደግሞ በ USDT ምን ያክል ነው የምትፈልጉት? ለምሳሌ የምፈልገው 18 ዶላር ነው መግዛት የምፈልገው አልኩኝ። ስለዚህ 18 ዶላር በኢትዮጵያ ብር 2702 ብር ከ8 ሳንቲም ይመጣል ማለት ነው። ስለዚህ okay ይሁን፣ በዛ ዋጋ ገዛለሁ ማለት። ስለዚህ select payment method ላለኝ payment አዋሽ እና ቴሌብር ነው ልጁ አማራጭ አለው። እኔ ቴሌብርን option ስለምፈልግ ቴሌብር select አደረግኩኝ። ስለዚህ select ካደረግኩ በኋላ place order እለዋለሁ ማለት ነው። ስለዚህ place order ስታደርጉትኝ የልጁ ጋር chat ማድረግ የምትችሉበት option አለ። እዚህ ጋር chat የሚለውን click አድርጉ። ልጁ ጋር chat ማድረግ ይቻላል። ነገር ግን እኔ ክፍያ ስለመፈጸም ፈልገው view payment detail እለዋለሁ ማለት። ስለዚህ payment detail ኡ ምንተስኖት ወልደ ማርያም የተባለ ልጅ ነው። ስልክ ቁጥሩ 09 እንደዚህ እንደዚህ ነው። ስለዚህ ለዚህ ልጅ እዚህ ጋር ኮፒ አደረግና በዚህ ስልክ ቁጥር ወደ ቴሌብር ቀጥታ በመሄድ ክፍያውን ፈጽምና screenshot እልክለታለሁ ማለት። ስለዚህ ምናደርጋለን? ቀጥታ ወደ ቴሌብር application ኣችን እንሄዳለን ማለት። ስለዚህ ቴሌብር application ኣችን ላይ ቀጥታ እንገባለን። ያው እንደምታውቁት ቴሌብር ብዙ ጊዜ በዋይፋይ ስለሚያስቸግር በ data ብትጠቀሙ recommend አደርጋችኋለሁ። ስለዚህ ቴሌብራችን login እናደርጋለን። ስለዚህ ቴሌብራችን login ካደረግን በኋላ ቀጣይ የሚሆነው ምንድነው? Payment መፈጸም ነው። ስለዚህ እዚህ ጋር send money የሚለውን option click እናደርጋለን። 2703 ብር ለዚህ ሰውዬ ክፍያ ፈጽማለሁ ማለት። ስለዚህ 2709 ብር፣ almost 6 ብር የ transaction fee በጣም ውድ ነው፣ ግን ምንም ማድረግ አንችልም። ለጊዜው ከባንክ ውጭ የተሻለው አማራጭ ስለሆነ okay ብዬ send አደርጋለሁ። ከዛ password ኤን ጽፈና confirm አደርግለታለሁ ማለት ነው። ክፍያውን ከፈጸምኩኝ በኋላ ይሄንን message ወይም ደግሞ እዚህ ውስጥ message ላይ ይመጣላችሁን የቴሌብር message ከሁለቱ አንዱን ደረሰኝ ወይ ይሄኛውን ደረሰኝ፣ ከሁለቱ አንዱን ደረሰኝ ለልጁ ትልካላችሁ ማለት። ስለዚህ እዚህ ጋር ምን አደርጋለሁ? ወደ Binance እንመለሳለን። ስለዚህ Binance ላይ ከተመለስኩ በኋላ እዚሁ ላይ ሳንወጣ ሊጠብቀን ይችላል። ነገር ግን ደግሞ አንዳንድ የምንሆ ሊጠብቀን ይችላል። እዚህ ጋር back አድርጎብን Binance ኡ ከጠበቀን ብዙ ጊዜ ግራ እንዳትጋቡ በድጋሚ P2P ጋር የሚለው ጋር በመሄድ እዚህ ጋር ምን አለ? P2P፣ order፣ add እና profile የሚላለ። ስለዚህ እዚህ ጋር አንድ order አላችሁ ያልተጠናቀቀ order። ስለዚህ order የሚለው ጋር click ታደርጉና pending payment ነው ያለው። ስለዚህ አዎ payment ኡ pending ነው። ስለዚህ click ታደርጉትና ምን ታደርጋላችሁ? አሁንም view payment detail የሚለው ጋር ከገባችሁ በኋላ I transferred, notify አድርግልኝ seller ኡን ትላታል። ከዛ በኋላ ፎቶ upload አድርጉ ይለናል። ስለዚህ እዚህ ጋር select image or video ብለን ምን እናደርጋለን? እዚህ ጋር upload እናደርጋለን። ስለዚህ I have understood agreement ካልን በኋላ notify seller እናደርጋለን ማለት። ስለዚህ በዚህ መንገድ ወደ ልጁ notification ይገባለታል ማለት ነው። ስለዚህ በዛ መንገድ formal በሆነ way እዚህ ጋር message ኡ እንደደረሰው ልጁ በ15 ደቂቃ ውስጥ ደግሞ እሱ currency ው መልቀቅ አለበት ማለት ነው የገዛሁትን። ስለዚህ እኔ በ15 ደቂቃ ክፍያ እንድፈጽም request እንደተደረግኩት ሁሉ እሱ ደግሞ በ15 ደቂቃ ውስጥ ክፍያው እንዲፈጽም application ኑ remember ያደርገዋል ማለት ነው። ስለዚህ የተወሰነ እስኪለቀቅልን ድረስ እንጠብቃለን ማለት ነው። እንደምታዩት እዚህ ጋር አሁን እዚህ ጋር እንደምታዩትኝ already ለቆልናል ማለት ነው። ልጁ already 18 ዶላሩን ለቆልን ወደ account ኣችን ገብቷል። ስለዚህ እኛ እዚህ ጋር positive feedback እንሰጠዋለን። It's fast ብለን just comment እንሰጥለታለን። Review መስጠት መልመድ አለብን እኛ ጋር። በተቻለ መጠን ተረጋግታችሁ ቆንጆ review ጻፉላቸው በሰጧችሁ service ልክ። እኔ ያው ችኮላ ላይ ስለሆንኩኝ just it's fast ብዬ ነው የጻፍኩት ለእናንተ ለማሳየት ነው። በተቻለ መጠን አግባብ ያለው review መጻፍን እንዳትረሱ ማለት። ስለዚህ እዚህ ጋር 18 ዶላሩ ገብቷል ማለት ነው። ስለዚህ የምናደርጋለን ቀጥታ check የምናደርገው account ኣችን ላይ መምጣት home ላይ ከመጣን በኋላ asset የሚለው ጋር ስንገባ 25 ዶላር አለ ማለት ነው። መጀመሪያ ላይ የነበረን almost 7 ዶላር ነበር። 18 ዶላር ስለገዛን 25 ዶላር አለ ማለት። ስለዚህ Binance ኣችን ላይ በዚህ መንገድ በኢትዮጵያ ብር recharge ካደረግን በኋላ ቀጣይ step የሚሆነው ምንድን ነው? ቀጥታ ወደ ቢትኖቫችን በመመለስ ወደ ከዚህ ከ Binance ኣችን ያለውን ገንዘብ ወደ ቢትኖቫ account ኣችን መውሰድ ነው ማለት ነው፣ ወይም ደግሞ መሙላት ነው ማለት። ስለዚህ ቀጥታ ቢትኖቭ ላይ እንገባለን። ስለዚህ ኢሜይል እና password ኣችን ጽፈን ቢትኖቭ ላይ login ካደረግን በኋላ deposit የሚለውን ቅድም ያሳያችሁን option fund with Binance Pay እንለዋለን። ለጊዜው fund with Binance Pay የሚለው option under maintenance ስለሆነ ዛሬ ላይ አይሰራም። ነገና ከነገ በኋላ ብትሞክሩ ቀጥታ ወደ Binance ኣችሁ ወስዶ pay ያደርግላችኋል ማለት ነው። እኔ ግን ነገር ግን እዚህ ጋር USDT በሚለው አሁን ባለው option TRC20 በሚለው በዛ ጋር transfer ማድረግ እንችላለን ማለት። ስለዚህ ጋር wallet address ኡን copy አደርጋለሁ። Wallet address ኡን copy ካደረኩኝ በኋላ Binance ጋር እንመለሳለን። የ Binance Pay option ዛሬ under maintenance ባይሆን ኑሮ እዛው ጋር ማየት ትችሉ ነበር ማለት። ስለዚህ እዚህ ጋር send እናደርጋለን ማለት። ስለዚህ send የምናደርገው ወደ on-chain withdraw ነው ማለት። ወደ on-chain withdraw click እናደርግና On-chain withdraw ስናደርገው USDT ነው የምናደርገው። ስለዚህ send to via crypto network፣ ስለዚህ crypto network ኣችሁን እዚህ ጋር ጻፉ ይለናል። እዛ ጋር ኮፒ ያደረግነውን crypto network እዚህ ጋር paste እናደርጋለን። ኔትወርኩ ስለዚህ paste እናደርጋለን። Paste ካደረግን በኋላ network select እናደርጋለን። ስለዚህ ኔትወርኩ ላይ Tron TRC20 ስለሆነ እዛ ጋር address ወሰድነው at least $1 ይቆርጥብናል። Per $10 $1 ይቆርጥብናል። Minimum 10 ነው ማድረግ የምትችሉት፣ maximum 25 ትችላላችሁና ስለዚህ እኔ እዛ Binance ላይም ባዶ እንዲሆን ስለማልፈልግ around 23 ብትልኩ 22.9 አካባቢ ይደርሳል ማለት ነው። ስለዚህ withdraw አደርገዋለሁ እሱን ማለት ነው። ስለዚህ transaction ኑን information ኑን check ካደረገን በኋላ confirm እናደርገዋለን ማለት ነው። ስለዚህ confirm ስታደርጉት ያው የ security password ኣችሁ እንድታስገቡ ይጠይቃችኋል። እኔ እዚህ ጋር በ security password pay አደርጋለሁ ማለት ነው። ስለዚህ security password ኣችሁን አስገባችሁ ሙሉ በሙሉ ከከፈላችሁ በኋላ withdrawal processing ይላል። ስለዚህ እዚህ ጋር ይሄንን ከጨረስን በኋላ ሲገባ ኢሜይል ይደርሳችኋል። ስለዚህ withdrawal processing እያለ ነው። Withdrawal እስከሚያደርግልን ድረስ እንጠብቃለን። ወደ ቢትኖቫችን በመመለስ ቢትኖቭ ላይ ሆነን withdraw መደረግ አለመደረጉን check ማድረግ እንችላለን ማለት ነው። ስለዚህ ቢትኖቭ ጋር እንሄድና ቢትኖቭ account ኣችን ላይ እንደምታዩት የነበረን 32 ሳንቲም ነው። ስለዚህ withdraw ሆኖ ሲያልቅ ኢሜይልም ይደርሰናል። እንዲሁም ደግሞ 32 ሳንቲም የሚለው ወደ $21 አካባቢ ከፍ ማለት ይኖርበታል ማለት ነው። ስለዚህ እሱን በትዕግስት መጠበቅ ይኖርብናል ማለት ነው። ስለዚህ refresh ያደረግን እሱን check እናደርጋለን ማለት ነው። ስለዚህ እዚህ ጋር ቀጥታ ሲገባልን እንደምታዩት "Hi መንሱር፣ ቢትኖቭ ላይ $22 withdraw ተደርጓል ወይም ገብቶልሃል" ብሎ 22.32 ያደርግልናል ማለት። ስለዚህ ከ Binance ኣችን ወደ ቢትኖቫችን እንደምታዩት በአንድ ደቂቃ ጊዜ ውስጥ withdraw ተደረገ ማለት። ስለዚህ ከዚህ በኋላ ቀጣይ step ኣችን የሚሆነው ምንድነው? ይህንን ብር ወደ ካርዳችን top up በማድረግ ከዛ card number ኣችን ቅድም ያሳያችሁን card number በመጠቀም ክፍያ መፈጸም ነው ማለት። ስለዚህ እዚህ በኋላ ቀላል step ነው የቀረው። ካርድ ላይ እንገባለን። ካርድ ላይ ከገባን በኋላ top up እናደርገዋለን። ስለዚህ card top up እንለዋለን። ስለዚህ card top up ኣችሁ ላይ maximum ይሄን ያክል መውሰድ ትችላላችሁ ማለት። ስለዚህ እኔ የምፈልገው አሁን ካርዴ ላይ ለጊዜው እንዲኖር የምፈልገው፣ እዚህ ጋር በጥንቃቄ እንድታዩት የምፈልገው ነገር minimum $1 እዛኛው account ኣችሁ ላይ መቅረት አለበት። ምክንያቱም እዚህ ጋር transaction ስትፈጽሙ 22.32 ነው ያላል። 22 ሙሉ transfer አድርግ ብንለው አናደርግም። ምክንያቱም $1 ይነሳብናል። ከዚህ ወደ ካርዳችን top up ስናደርግ $1 ይነሳብናል። ስለዚህ 22ቱን ሙሉ መላክ አንችልም። Maximum 21 እንችላለን፣ minimum ደግሞ አምስት እንችላለን ማለት ነው። ስለዚህ ለጊዜው የምፈልገው $20 ስለሆነ $2 አስቀርቼ 20 ዶላሩን withdraw አደርጋለሁ። ስለዚህ $1 ይቆርጥባችኋል። ስለዚህ እዚህ ጋር 22 ነበረኝ፣ 20 ስልክ $1 ከ32 ይቀረኛል ማለት ነው። አንዱ transaction fee ተቆርጦብኝ ማለት። ስለዚህ በተቻለ መጠን $5፣ $10 በየጊዜው ባትልኩ አሪፍ ነው። በተቻለ መጠን አንዴ ሰብሰብ አድርጋችሁ መግዛት ስትፈልጉ $50 እና $100 ብትልኩ recommend አደርጋችኋለሁ ማለት። ስለዚህ እዚህ ጋር next አደርገዋለሁ። ስለዚህ የ password አስገባለሁ ማለት ነው። ስለዚህ transaction PIN አስገባለሁ። Biometric activate ማድረግ ከፈለጋችሁ activate ታደርጋላችሁ። Transaction PIN ካስገባችሁለት በኋላ ካርዳችሁ ላይ successfully top up ተደርጓል። ስለዚህ virtual card ኣችሁን ከዚህ በኋላ ማየት ነው የሚጠበቅባችሁ። ስለዚህ virtual card ኣችን እንደምታዩት 12 ነበረው፣ 20 transaction ስለፈጸምኩበት 20.12 ሊኖረው ይገባል ማለት ነው refresh ስናደርገው። ስለዚህ refresh ስናደርገው እንደምታዩት 20 ዶላር ነጥብ 12 አለው ማለት ነው። ስለዚህ ከዚህ በኋላ ይሄ ቪዛ ካርድ ብቁ የሆነ ቪዛ ካርድ ነው። በዚህ ቪዛ ካርድ የትኛውንም አይነት ክፍያ መፈጸም እንችላለን። ክፍያ ስንፈጽምበት ማየት ለምትፈልጉ ሰዎች ስለ AliExpress እቃ መግዛት የሰራሁት ቪዲዮ አለ። እሱን ቪዲዮ top ላይ እንዲሁም description ላይ አስቀምጥላችኋለሁ። እሱን ቪዲዮ ሙሉ በሙሉ በማየት በዚህ ቪዛ ካርድ የፈለጋችሁትን ክፍያ መፈጸም ትችላላችሁ ማለት ነው። ስለዚህ በዚህ ቪዲዮ በእርግጠኝነት ጠቃሚ የሆነ ነገር እንዳገኛችሁበት ተስፋ አደርጋለሁ። ግራ የገባችሁ ነገር ካለ comment ጻፉልኝ። እንዲሁም ደግሞ የቴሌግራም community channel አለኝ፣ @መንሱርስ community ብላችሁ join ብታደርጉ እዛ ቴሌግራም ቻናል ላይ የምትፈልጉትን ጥያቄ live session እያዘጋጀን፣ one to one mentorship እያዘጋጀን support እንደራረጋለን ማለት ነው።
የዛሬ ቪዲዮ ጠቃሚ ሆኖ ካገኛችሁት comment ላይ ጻፉልኝ። በድጋሚ ለማስታወስ እኔ መንሱር ነኝ። ይህ ደግሞ የኔ ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ጠቃሚ ቁም ነገር ያላቸውን ነገሮች ሁልጊዜም ወደ እናንተ አደርሳለሁ። ከእናንተ የሚጠበቀው ይህንን ዩቲዩብ channel like፣ subscribe እንዲሁም share በማድረግ ለወዳጆቻችሁ ማድረስ ነው። እንዲሁም ደግሞ እኔ የምሰራቸው ቪዲዮዎች ላይ ግራ የሚገባችሁ፣ ግልጽ ያልሆኑላችሁ ነገሮች ካሉ ቴሌግራም ላይ @መንሱርስ community ብላችሁ search ብታደርጉ እንዲሁም ደግሞ description ላይ በማስቀምጥላችሁ link ቴሌግራም community ን join ብታደርጉ ሁልጊዜም የምናደርገውን ማብራሪያ እንዲሁም ደግሞ live session ኣችን፣ one to one mentorship ኣችን መሳተፍና የጎደላችሁን ነገር ወይም ግር ያላችሁን ነገር እኛ ጋር ማሟላት መደጋገፍ የምንችልበት ቴሌግራም ቻናል ነው። ቻናሉን መቀላቀል እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው።